ከተራብክና ከጠየቅከው መንፈስ ቅዱስ ያብራራልህ ይገባል። ግን ትንሽ ሰምተህ እንደ ዘፋኝ እንደ ማሲንቆ መቺ ተዝናንተህ እንደው ለህሊና እርካታ አነበብኩ ለማለት ከሄድክ ምንም አይጠቅምህም። በእውነት የእግዚአብሔር የድምፁ የንግግሩ መንገድ ስላልገባን እንጂ ስለማይናገር አይደለም። ለወጣቶች በደንብ ነው የሚናገረው። ይገርማል። አንድ level አለች የምታልፋት። ሴጣን ይዋጋሃል። አይምሮ እንዳትሰበሰብ፣ በትዕግስት እንዳትሰማው፣ ወደ ማሰላሰል እንዳትሄድ ያጣድፈሃል። ይችን ኬላ ካለፍካት አለቀ። እና እኔ ወጣቶችን የምመክረው አንድ መጽሐፍ ይምረጡ፣ ትንሽ ያንብቡ። በየቀኑ ቁጭ ብለው meditate አያርጉ። ቁጭ ብለው የተለያየ activity እያደረጉ ቅዱስ ቃሉን meditate ማድረግን ይልመዱ። ምንም አትጠራጠር፣ ሌላውን ሁሉ እየተዉ ወደ እግዚአብሔር ቃል መጠጋታቸው አይቀርም። አሁን ዮሴፍ ጣለኝ፣ ቃሉ ፈተነኝ፣ እግዚአብሔር ከኔ ራቀ ያለው ጥበብ ስላነሰው እንጂ እግዚአብሔር ስለተለየው አይደለም። እንዲያውም ትልቅ እግዚአብሔር አብሮነት በመከራ ውስጥ ከዮሴፍ ጋር ነበር። እግዚአብሔር ቃሉ እውቀት ከሌለ ደግሞ ሲም የሌለው ሞባይል በለው ይናገራል፣ ግን communicate አታደርግም። አየህ፣ ቅዱስ ቃሉ በውስጥ ካለ በቃሉ ላይ ተንተርሶ ይተረትርልሃል። ከዛ ሲናገርህም ቅልል ነው የሚልህ።
ሰላም፣ እንኳን ደህና ቆያችሁን። መልሕቅ ፖድካስት ተመልሷል። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ እንዲሁም ደግሞ በተስፋ ብሮድካስቲንግ ኔትወርክ ዩቲዩብ ቻናል ይተላለፋል። ዛሬም ከአዲስ እንግዳ ጋር ተመልሰን መጥተናል። እንግዳችን ቄስ ትዕግስቱ ሞገስ ይባላሉ። የአያት መካነ ኢየሱስ ቤተ ክርስቲያን መሪ ናቸው። ከእሳቸው ጋር የምናደርገውን ቆይታ አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ያ ከረጅም ጊዜ በኋላ የተገናኘ ነው።
በጣም በጣም ደስ ብሎኛል። እኔ ከዚህ በፊት በዩቲዩብም አንድ ጊዜ ደግሞ በሆነ ሰርግ ነበር መጀመሪያ በአካል ሲሰብኩ ያገኘሁት እና ከዚያ ቀን ጀምሮ በቃ በጣም inspired ሆኛለሁ። በሚያስተምሩት ትምህርት ብዙ ተጠቅሜያለሁ። በአካልም ደግሞ ለማግኘት እድል አግኝቼ ነበረ እና በጣም ትህትና፣ በሚገርም ትህትና ነበር ያገኙኝ። አክብረው ነበር ሰላም የሚሉኝ የሚሰሙኝ የነበረው እና ለዚህ በጣም አመሰግናለሁ። እግዚአብሔር ይባርኩት። ስላገኘሁት በጣም ደስ ብሎኛል። ያ በዩቲዩብ ፕሮግራም በጣም ብዙ ሰው ያውቁታል ብዬ አስባለሁ። ዩቲዩብ ላይ ብዙ ትምህርቶች አሉ። በጣም ብዙ ተጠቅመናል። በዛ እየተሰራ ስላለው ስራ እግዚአብሔር ይባርኮት።
ስለ እርሱ እግዚአብሔርን በጣም እናመሰግነው። አሁን ደግሞ በአዲስ አጥቢያ እየመሩ ነው ያሉት። ጥሩ እንደሆነ እያየ ነው። ያው በ social media ነው የምናየው እኛ በደንብ እና በጣም ደግሞ ይሄ ትህትና የሚባለው ነገር የሚያስፈራ ትህትና ነው። እኛ ትሁት ለመሆን ስንሞክር አልቻልንም፣ ተይዞብናል ቦታውና ይሄ በጌታ ካልሆነ የማይገኝ እንደሆነ እናውቃለን። ስለዚህ ደግሞ በጣም ነው የምናመሰግነው አክብረውን ስለመጡ።
እሺ፣ እግዚአብሔር ይባርካችሁ።
እንዴት ነው ይሄንን develop ያደረጉት ወይስ የእርስዎ personality ነው? ይሄ ትህትናው መድረክ ላይ ራሱ ያስታውቃል። በቃ እና እንዴት የመጣ ነው?
ሰዎች ሲሉኝ እሰማለሁ። ለእኔ አይታወቀኝም፣ ለእኔ አይታወቀኝም በእውነት ያው ህይወቴን እኖራለሁ። ምናልባት ብዙ ከእግዚአብሔር ቃል ጋር ውለህ ካደርክ ትሁት ላትሆን አትችልም። ልትታበይ በሰው ላይ አትችልም። More ጌታን ስታውቅ የተደረገልህ ሲገባ አንዱ የመንፈስ ቅዱስ ፍሬ እኮ ነው ትህትና። እና መንፈስ ቅዱስ ክርስቶስ በአንተ ሆኖ የሚገልጠው ፍሬ ነው እንጂ በሰው በግል አይቻልም። እኔ ሆኜ ከሆነ እንጃ እኔ አላቅም ለራሴ። ግን ከእግዚአብሔር ቃል አሁን ሙሴ 40 ቀን ሌሊት ከእግዚአብሔር ጋር ተራራው ላይ ውሎ አደረ። ሲመጣ ፊቱ ያበራ ነበር ይላል። እሱ ግን አያውቅም። የሚገርምህ ውለህ ስታድር አንድ የሚበራ ነገር ሁሌ ይከሰታል። እኔ ውዬ አድር ያለው ማለቴ ሳይሆን ምናልባት ከክርስቶስ የሚገኝ የጽድቅ ፍሬ ነው አንዱ እና ያም ተንጸባርቆ ከሆነ ያው ክብር የሱ ነው መቼም ኃይልም የሱ ነው። ሰው በራሱ generate አያደርገውም እንዲህ ያለውን ነገር። መንፈስ ቅዱስ በቅዱሳን ውስጥ ሆኖ ክርስቶስን ያሳያል።
እንዲህ አልነበርኩም ልልህ ነው ቀድሞ።
ከዛ በኋላ የመጣ ነው ይላል። ያ እንግዲህ የእኛ ፕሮግራም ወጣቶች ላይ የሚያተኩር ነው። ወጣቶች ናቸው የሚሰሙን። ወደ ዋናው ሀሳብ እንመጣለን ቀስ እያለን። መጀመሪያ ግን ስለ እርስዎ ማወቅ እንፈልጋለን። ቅድምም ስናወራ ነበረ፣ ጌታን ያገኙት በጣም በወጣትነት ወይ teenager በሚባልበት ጊዜ ነው። እኛን teenager ኦች ይሰሙናል፣ ከዛ ወጣቶች ይሰሙናል፣ ከዛም ያለፉም ይሰሙን አሉ ብዙ። ግን more focus ኣችን እነሱ ጋር ስለሆነ ያንን journey ማወቅ እንፈልጋለን። ብዙ ቦታ እርስዎን የሚያውቀው ብዙ ሰው አሁናዊ ማንነቱ ነው። ስለዚህ ጌታን ካገኙበት ጊዜ ጀምሮ እንዴት ነበር የሚለውን ከዛ ስለ አገልግሎት እንመጣለን።
ይገርምሃል፣ ተፈሪ መኮንን እኔ የተማርኩት እዛ እድሜ እንግዲህ 11 እና 12 እዛ ነው። አናጢ ነበርኩ እና ከዚህ ከኮከበ ጽባህ ወደዛ ነው ያሸጋገሩን። እዛ እንግዲህ ያው ወጣት 17 8 ዓመት እንደዚህ ነበርኩ። በተፈጥሮ ጭምት በሆንም ግን ጌታን አልተቀበልኩም። እዛ አብሮኝ የሚመራ የሚማር ሜዳው ላይ ትዝ ይለኛል ኳስ ተጫውተን በጀርባዬ ተኝቼ በፉጨት የተስፋዬ ጋቢሶ መዝሙር ስዘምር፣ ብዘምርም ጴንጤ ግን አልነበርኩም።
መዝሙሩ ስለሚያውቁት ብቻ።
አዎ፣ በጣም ይመስጠኛል ውስጤ እስካሁን ድረስ አብዛኛውን የሱን ነው የምሰማው። እና አንዱ ጴንጤ ነህ እንዲህ አለኝ። በምን አወቅ ስለው በፉጨት እኮ የእሱ መዝሙር ትዘምራለህ አለኝ። አይ አይደለሁም፣ መዝሙሩ መንፈሴን ይማርከዋል አልኩት። እዛ ያው መጽሐፍ ቅዱስ ታውቃለሁ ያለኝ አላውቅም አልኩት። ከዛ ከተፈሪ መኮንን ቤቴ ኡራኤል ነው፣ ካሳንችስን አልፈ ማለት ነው። በእግር ነበር የምንመጣው እና ያጠጣኝ ጀመር እልሃለሁ ከዘፍጥረት ጀምሮ። ከቃሉ በላይ ፍቅሩ ማረከኝ ልጁ። እና እሱ ያው እንጦጦ መካነ ኢየሱስ ወሰደኝ። ሮብ ቀን ነው ትዝ ይለኛል። እዛ ደግሞ ቄስ በሊና ተቀበሉኝ። በእሳቸው ስብከት ጌታን ተቀበልኩ። በይፋ ቆሜ officially እንደማለት ነው። ግን 5 ኪሎ መካነ ኢየሱስ ይባላል በዘልማድ፣ አዲስ አበባ መካነ ኢየሱስ ነው የሚባለው። እዛ ወሰደኝ። በጣም ጭምት እና ረጋ ያለ church ነው። ወደድኩት። በቃ የቅዳሴው ስርዓት፣ የአባቶች የእናቶች ብዛት ያላቸው የሰዓት አጠባበቅ፣ ለእግዚአብሔር ያላቸውን ሁሉ ሳይ በቃ እዛው አባል ሆንኩ። እንግዲህ አንድ አመት መጽሐፍ ቅዱስን አስተማሩኝ፣ ተመረኩ። በ77 መስከረም 5 ቀን ተመረኩ። ቀን አላስታውስም፣ ያን ቀን ግን አልረሳውም። እና ከዛ በቃ በክርስቶስ አካል ውስጥ ገባው። የ Bible study መደቡኝ። እዛ ቅዱስ ቃሉን ማጥናትም ማስጠናትም ጀመርኩ። ስለዚህ ከአንድ አመት በኋላ ምን አለፋ ትንንሽ group ኦች፣ ትንንሽ ፕሮግራሞች ማገልገል ጀመርኩ። እያለ እያለ በቃ ሄደል እና እንግዲህ ጌታን የተቀበልኩበት ትዝ የሚሉኝ እነዚህ ነገሮች ናቸው።
ያ challenge ኡን ቢነግሩን።
እኔም ልጠይቆት ነበረ። በእኛ ዘመን ያለው challenge ምናልባት ይለያል፣ ግን ያን የወጣትነት ጊዜ እንዴት አለፉት? በእግዚአብሔር ቤት ውስጥ እያገለገሉ ፈተናው ምን ነበረ? እንዴት አለፉት?
ይገርምሻል፣ ከጌታ በፊት እናቴ ኃይለኛ ነች እና ማምሸት እንደዚህ ነገር እሷ ፊት ማድረግ አትችልም። እና እሷን ከመፍራት ከትምህርት ቤት ወደ ቤት ነው የምገባው። እና ዓለምን ብዙ አላቃትም በእውነት እንደዚህ ማጨስ፣ መቃም፣ ፊልም ምንም ነገር አናቅም። በጣም ስለምን የመጨረሻ ልጅ ስለሆንኩ እግዚአብሔር እናቴን ተውሶ ዲሲፕሊን ውስጥ ከቶኛል ባይ ነኝ። ልክ ከእናቴ ጌታ ተቀበለኝ። እንግዲህ ያው እናቴንም ተውሶ እሱ ነው በእርግጥ ያለው። እና challenge ይሄ ነው የምልሽ የጎላ challenge አልገጠመኝም። ምናልባት ጌታን ስቀበል ያው ቤተሰቤ በኦርቶዶክስ ስለነበሩ ትንሽ ማጉረምረም ነበር። ያም ሆኖ ከባድ አይደለም። ግን መጽሐፍ ቅዱስን ያዝኩ። ይሄ ነው የምልህ የጎላ ችግር እኔ እንጃ ለወጣቶች ትምህርት ሊሰጥ የሚችል ችግር ውስጥ አላለፍኩም። ጥቂት ህመም ነበር። ጥቂት የሰይጣን ፈተና ነበረኝ። አንዳንድ ድምጾች ሰማ ነበር ከክፉ ዓለም አንድ 3 አመት ተኩል ድምፄም ትንሽ እንደ መዘጋት ብሎ ነበር። እነዚህ ካልሆኑ በቀር ይሄ ነው የምለው strong challenge አልገጠመኝም በእውነት።
ያው እንትኑን ቅድም እያነሳን ነበረ፣ ማገልገል የጀመሩት ወዲያው ነው። እድልም ነው። በዚህ እድሜ ቅድምም እያነሳን ነበረ። በጣም ለብዙ ሰዎች መዳን ምክንያት የሆኑ ሰዎች አገልግሎታቸውን teenager እያሉ ነው የጀመሩት፣ ወጣት እያሉ። ቅድም እንዳነሳሁልዎት የቤተክርስቲያን ታሪክም ስናይ ብዙ ሰዎች በወጣትነታቸው ነው ራሳቸውን ሰጥተው፣ ነገር ግን ቤተ ክርስቲያን ውስጥ challenge አለ። በዛ እድሜ መቀበል አለመቀበል፣ ከወጣት ልጅ ትልቅ ነገር መስማት፣ አሁን ከእርሱም ጋር ተያይዞ ትልልቅ ሰዎች የሚመጡበት ቤተ ክርስቲያን ውስጥ ነው የነበሩትና ያንን ነገር እንዴት አለፉት? ወይ ደግሞ ይሄ ጫና አለ፣ ትንሽነት አለ፣ ደግሞ እኛ emotion የሚባለው ነገር ገና በጣም ከባድ ነው እና አሁን አሁን ላይ በተለይ ሰዎች ትንሽ ሲናገሩን ብር ብለን እንወጣለን።
ማድረግ መቻል ከባድ
ከዛ ነገር አንጻር እርስዎ ዲሲፕሊን የሆኑበትን መንገድ ቢነግሩን።
ወደ ኋላ ሳስበው የእግዚአብሔር ረቂቅ አሰራር እገረማለሁ። ባለፈው እናቴን ተዋሰኝ አላልኩህም? እግዚአብሔር ከዛ አዲስ አበባ መካነ ኢየሱስ ስገባ ወደ 60% በእድሜ የበለጸጉ ናቸው እና የፓርላማ አባላት፣ የ investor የሚባሉ፣ በ Europe ም በውጭ ዓለም ደግሞ ብዙ የቋንቋን በለው ዓለም አቀፍ እውቀት ያላቸው ነው፣ ከእኔ 100 እጥፍ የሚበልጡ ናቸው በሁሉ። እኛ እንደ ትንሽ ልጅ እዚያ ከኋላ ነበር የምንቀመጠው። እነሱም በማየት ብቻ ይገርመሃል ብዙ ትምህርት ነበር። ለእግዚአብሔር ያላቸው አክብሮት፣ የሰዓት አጠባበቃቸው፣ አምልኮታቸው እንዲሁ በማየት ትማራለህ። እኛን ደግሞ ሲያዩን፣ በተለይ እኔ ማገልገል ሲጀምር በብዙ ወቀሳ ባልልህም ዘለፋ ባልልህም ምክር፣ እንደዚህ አትበል፣ በመድረክ አታርዝመው፣ የሰው መስማት capacity ው ይሄን ያክል ነው፣ ይሄ ቃላት ደግሞ አይመጥንህም። በየስብከቴ ጀርባ mentor ያደርጉኝ ነበር። ለጊዜው ሰልችቶኝ ነበር። ይህ እንደው ሽማግሌ ሁሉ እል ነበር። በኋላ ነው የገባኝ፣ ይገርምሃል። እና እግዚአብሔር እነሱን ተውሶ ሰውን እንድወድ፣ መድረክ እንዳከብር፣ እግዚአብሔርን እንድፈራ በጣም ነው የተጠቀመባቸው። መቼ ነው የገባ ብትለኝ አሁን ነው የገባኝ። ውስጡ እያለው መፈታት እፈልግ ነበር። ዘና ፈታ ብዬ የልቤን ሀሳብ ገልጬ መብረር ነው የምፈልገው። ይሄ የወጣትነት ስሜት ነው። በእርግጥ እነሱም ያውቃሉ። እኔ ብፈልግም እግዚአብሔር አልለቀቀኝም እና ተጠርቤ ተወቅሬ ልሜ ነው በእነሱ እጅ። አሁን ሳየው አለመቸኮሌ፣ ስፍራዬን አለመልቀቄ እና ባይመቸኝም መታገሴ በጅቶኛል ማለት ነው። ያ የወጣትነት እንግዲህ ዘመን አንዱ ፍጥነትን ይፈልጋል ታውቃለህ። ውድድሩ ብዙ ነው እና ጊዜ ሳያልፍ መሰረት የሚጥሉበት ጊዜ ነው። ሆኖም ፍጥነቱ ጥሩ ቢሆንም በአባቶች ስር ማደግ ግን የማትጸጸትበት፣ የማታፍርበት ዘለቄታ እንዲኖርህ ያደርጋል። እና እኔ አንድ በአብያተ ክርስቲያን ውስጥ በታቀፉ በሽማግሌ መር church መቆየት ባትፈጥንም ዘላቂ ያደርግሃል ባይ ነኝ። በ pastoral church የሚመሩ ትክክል አይደሉም ማለቴ ሳይሆን ብቻ እውነተኛ እረኛ ያስፈልግሃል ለማለት ፈልጌ ነው። እና እኔ ያደግኩት እንደዛ ነው።
ምናልባት ከወጣትነት ጊዜ ሳናልፍ ያው አሁንም ይኖራል ብዬ አስባለሁ ና ምን ያዝናናዎታል እስቲ እርስዎ ወይም fun fact ስለ እርስዎ ማወቅ እንችለው ነገር?
ወጣት ሆኜ ታላቁ ፊልም የሚባል ነበር ቅዳሜ የሚለቀቀው፣ ልነግርህ አልችልም። እና በተለይ ከ action ፊልሞች ይልቅ የታሪካዊ ፊልሞች ይመስጡኛል። Story ነገር፣ አዎ፣ ቤተሰባዊ የሆነ ነገሮች ኢትዮጵያውያን እንወዳለን ብዙዎቻችን። ፊልም እወድ ነበር። ጌታን ከተቀበልኩ ጀምሮ ግን ኃጢአት ነው ብዬ ሳይሆን ጊዜ አጣሁ እና completely አሁን አላይም። መጽሐፍም የማንበብ ልምድ አለኝ አልልህም፣ በእውነት ማጋነን ይሆናል፣ ብዙ አይደለሁም። በጣም ደስ የሚለኝ ቡና እየጠጣው ሳወራ ከሰው ጋር፣ በተለይ እድሜ ከኔ ከሚበልጡ ጋር ወግ ስጠርቅ ልነግርህ አልችልም።
ከገበሬዎች ጋር ሳወራ፣ ከእናቶች ጋር ሳወራ እነሱ ሳያውቁት ብዙ ጥበብ ስለምቀስም ይመቹኛል። እና ቡና ከጋበዝከኝ፣ ወሬ ከጀመርክልኝ ማቆሚያም የለኝም።
በጣም ደስ የሚል ነገር ነው።
እነሱ ነው የምወደው ብዙ ጊዜ።
ከዚህ ነገር መድረክ ላይም ሲቆሙ ሰው ሳይሰለቸው 3 ሰዓት 4 ሰዓት የእርሱን ስብከት ይሰማል። እና ከእንደዚያ ነገር የመነጨ ወይስ ጸጋ ብቻ? ጸጋ እንዳለ ሆኖ ግን ያው ራሳችን ከሰዎች ጋር engage የማድረግ ነገራችን
ጥበብ ይፈልጋል። I think ሰውን ይዞ መቆየት።
ይሄ ነገር
ይዞ መቆየት።
እዚህ ነገር ላይ እንዴት አዳብረውት ነው ወይስ?
እንግዲህ ያው የተቀመመ ነው፣ እንደ ምግብ እንደ ወጥ በለው እኮ። ከባህሉም ኢትዮጵያዊ ባህልም አስተዳደግህም Bible ም ያንተም ተፈጥሮ ሁሉ ተቀምሞ ነው የምትሰራው። እንግዲህ እኔ ትረካ፣ ኢትዮጵያዊ ሕዝብ እኮ ትረካ ይወዳል። ከመጽሐፍ ማንበብ ይልቅ ማንበብ ጥሩ ነው በእውነት ለተሰጣቸው እውቀት ያዳብራል። ግን ሰው ውስጥ ያለው መጽሐፍ በቃላት ሲገልጠው እንደዚህ ነው የሚወደው ኢትዮጵያዊ። ቁጥር 1 2 እያልክ የምታስተምረው በትረካ ውስጥ ነው የሚገነዘብህ። መረጃ የሚያስተላልፈው የሚቀበለውም በዛ ነው። እኔም በቃ እወደዋለሁ ይህንን style፣ ይህንን አካሄድ። እና Bible ኡን ወደ ትረካ ትቀይረዋለህ። እሱን ወደ ትምህርት እኮ መቀየር ትችላለህ። ብዙ አእምሮ የምትስበው ግን ትረካ ውስጥ ገብተህ ሰው እንዲገባ ማድረግ ስትችል በቃ አንጠልጣይ ነው የሚሆነው። ለፈረንጆች ላይመች ይችላል፣ ለእኛ ለኢትዮጵያውያን ግን ምቹ ነው። ይሄ እኔ ምቹ ሆኖ አይቼዋለሁ።
እኛም ተጠቅመነዋል በጣም። ይሄ ሁሌ የምንለው ነገር ነው። ሁሉም አስተማሪዎች፣ በተለይ እኛ በጣም የምናከብራችሁ የምንወዳችሁ አስተማሪዎች፣ ሁሉም ሰው የራሱ የሆነ style አለው፣ የራሱ የሆነ ደግሞ character አለው። እና የእርስዎን ስንሰማ more narrative ነገር አለው። ከዛ ደስ የሚል ነው። Story ሲያነሱ ትክክለኛ ከሚሰብኩት ነገር ጋር ተያያዥነት ያለው ነገር ነው ያነሱትና አዎ፣ እኩል ነው flow የምናደርገው እዛ ነገር ላይ።
ታሪክ ውስጥ የነበርን ነው የሚመስለው።
ይገርምሃል፣ ጸጋ ልዩ ልዩ ነው። አንዳንዱ እያለቀሰ ይሰብካል፣ አንዳንዱ እየሳቀ ይሰብካል፣ አንዳንዱ ቁጥር 1 2 3 ይልሃል፣ አንዳንዱ እንዲህ ነው፣ ሌላው እንዲያ ነው። እና የእግዚአብሔር ስራ ነው። ልክ እንደ ሸማኔ ስታየው ሉዓላዊ አምላክ ስለሆነ ማንን በምን እንደሚያስነሳ ያውቃል። እና አሁን እኔን በዚህ በኩል ሲያስነሳኝ ሌላውን በሌላ በኩል ሲያስነሳው አካሉን ሊገነባ ነው። ሁላችን አንድ አይነት መሆን አንችልም። እኔ ሌሎችን ለመሆን የተመኘሁባቸው ሰዎች ነበሩ፣ የኔን ትቼ በጣም ከመማረክ የተነሳ ግን አልቻልኩም። አሁን እኔ ያማረብኝ ተጽዕኖ ያመጣሁትም እንደሆን በተፈጠርኩት ላይ አምኜ ስቀበለው ነው። ስለዚህ የተሰጠችኝን አክብሬ መኮትኮት ማዳበር እንጂ ሌላ ሰው መሆን አትችልም። Artificial ይሆናል አይደለም። እና እኔ መልእክት ከአእምሮዬ ሳይሆን ከልቤ የሚወጣው ራሴን ስሆን ነው። ይገርምሃል። በዚህ መንገድ ደስ እያለኝ ነው የምኖረው የማገለግለው።
Yeah፣ እኔ አንድ የሚገርመኝ ሌላው ነገር ብሉይ ኪዳንን የሚረዱበት መንገድ በጣም በሰፊው እንዲያወሩ ነው የምፈልገው ይህንን ነገር። እና ብዙ ሰው I think ለእርሶም ይነግሮታል ብዬ አስባለሁ። ብዙ ሰምተዋል፣ ስሙላ አሉት በዚህ እና በጣም ይገርማል። ብሉይ ኪዳንን በአዲስ ኪዳን መልክ መረዳትና እያንዳንዱን story ከአዲስ ኪዳን ጋር አያይዞ መጓዝ በጣም important ነው፣ በተለይ አሁን ባለንበት ጊዜና እንዴት ነው ይሄን ነገር ያዳበሩት? Scripture ላይ እንዴት ነው ጥናቶት፣ ጊዜዎት የሚለውን ነገር።
ምን መሰለ፣ አሁን መጽሐፍ ቅዱስ ሁሉ በመንፈስ ቅዱስ በመነዳት ቅዱሳን የጻፉት ነው አይደለም? የሰው ቃል አይደለም፣ የእግዚአብሔር ቃል ነው። እስትንፋሰ እግዚአብሔር አለበት። በራሳቸው አውድና መረዳት እንዲጽፉት ቢፈቅድላቸውም ዋናው author እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ እንደዚህ ከተረዳኸው ብሉይ ኪዳን ጥበብን፣ እውቀትን፣ ማስተዋልን አግኝተህ ለበጎ ስራ ሁሉ የምትዘጋጅበት ከአምላክ ለሰው የተሰጠ እኮ ነው። እና እኔ ብሉይ አዲስ ብዬ አልከፍለውም። አሁን እንዲያውም አገልጋይ ሆኜ ጊዜ አጣሁ እንጂ ከዘፍጥረት ሀ ብዬ ባነባው በእውነት ነው የምልህ ጓጓለሁ። እንደሚገባ አልተጠናም። እያንዳንዷ ቃላትና ስንኝ በጣም ሚስጥር አላት። ግን ካሰላሰልከው ነው፣ ጊዜ ሰጥተህ የምታጠናው ከሆነ በብሉይ ኪዳን ውስጥ ኢየሱስ አለ። በብሉይ ኪዳን ውስጥ አዲስ ኪዳን አለ። ይገርምሃል። ለነ አዳም እኮ ወንጌል ሰብኮላቸዋል። ለአብርሃም ወንጌል ሰብኮለታል። እና አዲስ ኪዳን አብራራው እንጂ የተጀመረው እኮ አዲስ ኪዳን ላይ አይደለም። ኪዳኑ ከብሉይ ኪዳን ከዘፍጥረት ጀምሮ ነው። እንዲያውም ከዘላለም የተሰወረ ሚስጥር ሐዋርያት፣ ነቢያት እነ ኢሳይያስ እኮ ተርትረውታል። ኢየሱስ እንደሚሰቀል፣ የደም ግባት እንደሌለው፣ ጨርቁን እንደሚከፋፈሉ፣ ውሃ ተጠማው እንዳለ ልነግር አልችልም። ስለዚህ እንደ ጥላ እንደ ምሳሌ ቢሆንም ጃንደረባው እኮ ለኢትዮጵያዊው ፊልጶስ ለኢትዮጵያ ጃንደረባ የሰበከው ከኢሳይያስ ላይ ተነስቶ ነው። እና አዲስ ኪዳን በእጃቸው የለም። ግን የብሉይ ኪዳንን ነቢያት የተናገሩት ይሄ ነው እያሉ ስለ ሞት ትንሣኤ፣ ስለ ምጽአቱ እነ ዳንኤል፣ ዘካርያስ የተናገሩትን ተርትረውልሃል። እና ብሉይ ኪዳን አሮጌ ኪዳን አይደለም። የሕግ ዘመን ቢሆንም አዲስ ኪዳን በውስጡ አለ። ክርስቶስ በውስጡ አለ። እንዲያውም በግልጥ ኢየሱስ መጽሐፍት ሁሉ ስለ እኔ ይናገራሉ ይልሃል እኮ። አዎ። እና የኪዳን ለውጥ ተደረገ እንጂ ቃላቶቹም መንፈሳዊና ሕይወትን የሚሰጡ ናቸው። እኔ አንዱ በድፍረት ሲናገር ሰምቼዋለሁ። እንደው ለእውቀት ካልሆነ ምንም አይጠቅመኝም ለመዳኔ። በጣም ነው የተሞኘው። የእግዚአብሔር የመዳን ነገር ከብሉይ ኪዳን ጀምሮ እያደገ መጣ። በክርስቶስ ተፈጸመ እንጂ አይጠቅሙም ልትል አትችልም። ባይጠቅሙማ ለምን ተሰጡ? ብዙ ዋጋ የተከፈለበት ናቸው። እና አዲስና ብሉይ የእግዚአብሔር መንፈስ ያለባቸው ቅዱሳት መጽሐፍት ናቸው። እኔ እንደዛ ነው የምረዳው። እና በእርግጥ ክርስቶስ የብሉይ ኪዳን ፍጻሜ ሆኖልናል። በእምነት እንድንድን መጋረጃውን ቀዶ ከፍቶልናል። ሆኖም ብሉይ ኪዳን ውስጥ ጥበብን፣ እውቀትን፣ ማስተዋልን እንደ ወንዝ ነው የምትቀዳው። መዝሙር ውስጥ የእግዚአብሔርን ሕልውና ታገኛለህ። ምሳሌ ውስጥ ለወጣቶች ጥበብን ታገኛለህ። መክብብ ላይ እንዳትጸጸት የህይወት ፍልስፍናን ታገኛለህ። መኃልይ ውስጥ መዝሙራት ታገኛለህ። ኢሳይያስ ያበለጥግሃል። የነ ዳንኤል ትምህርት በእውቀት የታጨቀ ነው። እነ ሙሴ በመገለጥ የጻፉት ዘፍጥረት፣ Pentateuch መጽሐፍት የእግዚአብሔርን ታላቅነት ነው የምታይበት። እና እያንዳንዱ በዚህ መንፈስ ነው ማጠናው ነው የምልህ። ስለዚህ ብሉይ ኪዳን በእግዚአብሔር መንፈስ የተጻፉ ስለሆኑ አጥንቼ ገና አልጨረስኩም። የሚገርም 66 አይደል መጽሐፍ ቅዱስ? 39 ብሉይ ነው አይደል? አጠናሁት የምለው ሶስት ናቸው። ታምናለህ?
አይመስልም ግን።
ሶስት ናቸው። ደብተር ይዤ ያጠናሁት ሶስት ናቸው ከብሉይ ኪዳን መጽሐፍ።
የትኞቹ መጽሐፍ?
አንደኛ ነገስት፣ ሁለተኛ፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አራት አይደሉ? የነገስታት ታሪክ ብዙ የዳዊትን ሳነሳ የምትሰማው ስላጠናሁት ነው። መዝሙረ ዳዊት ትንሽ ጀምሬዋለሁ፣ ዘፍጥረትን ጀምሬዋለሁ፣ ኢሳያስን ጀምሬዋለሁ። ሌሎቹን ገና አላጠናኋቸው። በእውነት ነው የምልህ እጓጓለሁ ሀብዬ ለማጥናት። እና አዲስ ኪዳን በእርግጥ አሁን ሉቃስን ለ5 ዓመት ሰብኬያለሁ። እኛ ጋር ሐዋርያት ስራን ጀምሬያለሁ። በጥናት ደረጃ ወደ አዲስ ኪዳን እየገባው ነው እና በዚህ መንገድ ነው ማጠናው ነው የምልህ።
እሱን በደንብ ቢያነሱልኝ።
እንዴት ነው የሚያጠኑት? ይህን ያህል ረዥም ጊዜ እንዴት ነው ልምድ እስቲ?
አየሽ፣ አሁን ለምሳሌ ማንበብ ሁሉን አነባለሁ በ devotion time። ለማጥናት ግን ሁሉም ማጥናት አትችልም፣ ጊዜ አይበቃህም። ስለዚህ አንድ መጽሐፍ መርጣለሁ። ለምሳሌ ለ5 ዓመት አጠናው ምልሽ ሉቃስን ነው። ሉቃስን መረጥኩት እና ሉቃስን ስመርጥ ደብተር ገዛው፣ እስክሪብቶ ገዛው። ለዚች ብቻ ለየሁ ማለት ነው። ቁጭ ብዬ ምዕራፍ 1ን ከ1 እስከ 5 አነበዋለሁ። አታምኘኝም፣ አይገባኝም። ልክ እንደ ፍቅር እስከ መቃብር ጥልቅ የሚል አይደለም። ቁጭ ብዬ ሳነብ ሀሳቤ መርካቶ ይሄዳል፣ ልጆቼ ጋር ይሄዳል፣ church ይሄዳል፣ ሰርግ ለቅሶ ጋር ይሄድብኛል። ችግር የለውም፣ አውቀዋለሁ nature ኡን። አነበብኩት፣ ግን ዞር ዞርና ድጋሚ አነበዋለሁ። አሁን ትንሽ ፈገግ ይልልኛል። አሁንም አይገባኝም። ከዛ እስክሪብቶ ይዤ እነማን ናቸው ያሉት? ሉቃስ ነው እሺ የጻፈው ለቴዎፍሎስ ነው።
ቴዎፍሎስ ማን ነው? እና ታሪክን ጻፍኩ፣ መረጃ ሰበሰብኩ ነው የሚለው። ኢየሱስ በሕይወት እያለ አልነበረም ይሄ ሰው? ምን ማለት ነው? ሉቃስ ማን ነው ራሱ? አሁንም አይገባኝም። ትንሽ ዞር ዞር ልና ቡና እየጠጣው ግን meditate አደርገዋለሁ። የአራት አምስተኛው ላይ ወገግ ሲልልኝ አየዋለሁ። እንዴት ልበል፣ እንደ ኑግ ዘይት አይነት ነው nature ኡ። ስትወቅጠው ነው ኑጉን ነው ዘይት የሚወጣው። ድጋሚ ድጋሚ ሳሰላስለው አየ የምር እንደወደድኩ ፍቺውን ለማግኘት እንደተጠማው ሲገባው መንፈስ ቅዱስ አሁን enlightenment ይሰጠኛል። ለምሳሌ ልንገርህ፣ አሁን የ Bible ን nature ኢየሱስን ብዙ ሕዝብ እንደተከተለው አይቶ ጮኸ። ዘሪ ዘርን ሊዘራ ወጣ። ባህሪው አይደለም። ኢየሱስ አይጮህም ባህሪው። የዛ ዕለት ግን ብዙ ሕዝብ በሚደርቅ፣ በሚታነቅ እና በሚጠወልግ መንገድ እንደሆን ስለገባው ነው። እና አንዱ ሾክ ላይ ወደቀ፣ ጭንጫ ላይ፣ እና አንዱ መልካም መሬት ላይ ወደቀ፣ መንገድ ዳር ወደቀ ብሎ ጭጭ አለ። አየህ፣ ወፉ ማን ነው? ስንዴ ምንድን ነው? ጭንጫ መንገድ ዳር የሚለው እሾክ መሃል ምንድን ነው? ዝም አለ። ለምን ዝም አለ ብትል የተጠማና ያልተጠማውን መፈተሻ ነው። ከጓጓ ከራብክ እንደ ደቀ መዛሙርቱ ስለ ወፎችና ጭንጫ ምናምን ያልከው ምንድን ነው አሉት። በጣም ጥሩ፣ እነሱ ሰምተው እንዳልሰሙ ሂዱ። እናንተ ግን ጠየቃችሁኝ፣ አሁን ላብራርላችሁ። ወፉ ሴጣን ነው። መንገድ ዳር ቃሉን ሰምተው meditate የማያደርጉት ናቸው። ይሄ ጭንጫው ደግሞ ስር ያለው ይመስላል፣ የሚጠወልገው ነው። እሾኩ ደግሞ የገንዘብ ፍቅር ነው፣ ምቾት ነው፣ ድሎት ነው፣ ታነቁ እያለ ማብራራት ጀመረ። አየው፣ ለምን አብራራ ብትለኝ ስለፈለጉ ስለጠየቁ ነው። ልክ እንደዛ ነው nature ኡ። ከተራብክና ከጠየቅከው መንፈስ ቅዱስ ያብራራልህ ይገባል። ግን ትንሽ ሰምተህ እንደ ዘፋኝ እንደ ማሲንቆ መቺ ተዝናንተህ እንደው ለህሊና እርካታ አነበብኩ ለማለት ከሄድክ ምንም አይጠቅምህም። በእውነት ቁጭ ብለህ meditation የሚባል አለ። ማሰላሰል፣ መፈለግ፣ መራብ አለብህ። ያን ሲያውቅ ፍቺውን ያበራልሃል፣ ውስጥህ ይገባል እና ስትናገር ሰዎች ይታነጻሉ። አንተም እየወደድከው ነው ቃሉን የምትመጣው። ግን መራብ አለብህ፣ መፈለግ አለብህ። ለምን ሳትራብ ሚስጥሩን አይነግርህም? አንተን ከዕዳ ለማዳን እኮ ነው። እሺ ይህን ላብራራልህ። አፌን በምሳሌ ከፍታለሁ፣ እያዩ እንዳያዩ እየሰሙ እንዳያስተውሉ የተባለው ይፈጸም ዘንድ ነው። ኢሳይያስ በእውነት ተናገረ። እየሰሙ እንዳያስተውሉ እያዩ እንዳያዩ ለምን ይናገራል ብትል ቅዱስ ቃሉን በመጓጓት ካልሰማኸው ሚስጥሩን ቢያብራራልህ ብዙ ትጠየቃለህ።
Already አውቄዋለሁ።
ስለዚህ በተዘጋጀ ልብ በተጠማ ልብ ካላነበብከው ሚስጥርን ቢነግርህ ታባክነዋለህ። ብዙ ከተሰጠው ብዙ ይጠበቅበታል። ብዙ እንዳትጠየቅ በምሳሌ ነግሮ ልፍ ይልብሃል። በቃ እና የተጠማህና የተዘጋጀ ከሆንክ ግን ጥልቀትና ስፋቱን ማታውቀው የቃሉ መገለጥ ውስጥ ይጨምርሃል። ኦ እዛ ከደረስክ እግዚአብሔር ጓደኛ፣ መንፈስ ቅዱስ ጓደኛ ነው የሚሆነው። ቃሉ እንደ ሰው ያወራሃል። ቡና እየጠጣ ታወራዋለህ፣ ታክሲ ውስጥ ታወራዋለህ። ቃሉ ያጫውትሃል እንደ ሰው፣ ይገርምሃል። አንድ level አለች የምታልፋት። ሴጣን ይዋጋሃል። አይምሮ እንዳትሰብሰብ፣ በትዕግስት እንዳትሰማው፣ ወደ ማሰላሰል እንዳትሄድ ያጣድፍሃል። ይችን ኬላ ካለፍካት አለቅ። ስለዚህ አሁን ምዕራፍ 1 ሉቃስ ከ1 እስከ 5 በዚህ መንገድ አጠናሁት አይደል? ፈገግ አለልኝ አልኩ። ከዛ structure ኡን ይዘዋለሁ። ዋና ሀሳቡ ምንድን ነው? እነማ ናቸው ያሉት? እሺ ከዚህ ክፍል ምንድን ነው የምማረው? አንዴ አይምሮ ውስጥ ይገባል። አሁን ለምሳሌ ሉቃስ 1ን ባነሳልህ ሉቃስ ቴዎፍሎስ ሆይ በቃ በዓይናቸው ያዩ የተረኩልንን ከመጀመሪያ እስከ መጨረሻ ሁሉን ተከትዬ ልጽፍልህ መልካም ሆኖ ታየኝ። የከበርክ ቴዎፍሎስ ሆይ እና ነገርን ሁሉ ታውቅ ዘንድ ይሄን ጻፍኩልህ። Okay ሉቃስ ራሱ የሚያስገርም ሰው ነው አልኩኝ። አየህ ታሪክ የመጻፍ ስጦታ አለው ማለት ነው። ይህ ሰውዬ ከመጀመሪያ እስከ መጨረሻ ነው የሚጽፈው። እንደ ኢየሱስ ሰምቶ ሳይሆን መረጃ እየሰበሰበ ነው የሚጽፈው። ያስገራሚ ሰው ነው።
አየህ፣ ጨረስኩልህ አለው። Okay፣ ትጋቱን አየሁ። ታሪክ መጽሐፍ ነው አለኝ። ተልእኮውን አየሁ። የሚሰጠው ደግሞ ለቴዎፍሎስ ነው፣ የከበረ ሰው ነው። ሉቃስ ታሪክ ጸጋውን ያውቃል፣ በጸጋው ይተጋል፣ ጸጋውን ያስተላልፋል። አሁን structure ኡ ታየኝ። ከዛ በቃ አልጨነቅም። Structure ኡ ከወጣ በኋላ Bible ን ዘግቼ ተነስቼ መሄድ ነው። አሁን አንተ የቄሱ እንዴት ነህ ቡና ልጋብዝ ብትለኝ ደስ ነው የሚለኝ። ቡናውን እያማሰልኩ እኔ ቴዎፍሎስ ጋር ነኝ፣ አዳብረዋለሁ። ወይ ታክሲ ውስጥ አንድ ነገር እሰማለሁ፣ ወይ ጨዋታ ትነግረኝ የለም ከዛ ክፍል ጋር የሚሄድ ከሆነ እጨምረዋለሁ። ማጣፈጥ ነው ያን ታሪክ። ብስል ሲል conclusion ሰርቼ፣ body ሰርቼ፣ ኢትዮጵያዊ ማጣፈጫ ጨምሬ ቁጭ አደርገዋለሁ። አሁን ምግቡ ተዘጋጀ ማለት ነው። እኔው ተምሬበታለሁ። የሆነ ጉባኤ ቄስ እባክህ እዚህ ቀን ታገለግለናለህ፣ መጣሁ። እንደ ቧንቧ የሚቀዳ አይደለም። ከመዝገብ ቤቴ ላጥ አደርገዋለሁ። ቆሜ ሉቃስ ይውላችሁ እልልሃለሁ። አንዱ ከታሪክ የተሰበሰበ ነው፣ ከ Bible የተሰበሰበ ነው እና ሰዎች ሲሰሙት አይረሱትም። እና ኢትዮጵያዊ hook ደግሞ ታሪኩ የሚያንጠለጥል አንድ ታሪክ ባገኝ ደግሞ ደስ ይለኛል።
ያንን narrate ለማድረግ የሚሆን።
በቃ አንድ ሰው ለምሳሌ መጨለማ ላይ ሲሄድ ብዬ ኢትዮጵያ ያደርገዋለሁ። ያቺ ታሪክ ትዝ ሲለው ጥቅሱም ትዝ ይለዋል ሰው። እና በዚህ መንገድ ከዛ ምዕራፍ 1 ቁጥር 6 ጀምራለሁ። እንደዚህ እያረክ እያረክ ስትሄድ እግዚአብሔርን በቃ ትመቸዋለህ። Holy Spirit ትመቸዋለህ። አንደኛ ጸጋ አታባክንም። ሁለት ተርበህ ተጠምተሃል። ለራስህ ነው የምትኖርበት። ለሌሎችም ለማስተላለፍ ስለምትመቸው በቃ ይለቅልሃል። እንደዚህ እያልኩ ነው ማለት።
ዲሲፕሊኑን ግን ቢያወሩን እንዴት ነው? ወጣቶች ነን፣ ማወቅ እንፈልጋለን ብዙ ነገር። ቁጭ ማለት ያው እርሱ ከወጣትነቱ ጀምሮ teenager፣ ወጣትነት ከሚባለው teenager በአማርኛ አፍላ እድሜ ነው የሚባል፣ ከአፍላ እድሜ ጀምሮ ነው ማገልገል የጀመሩት። Almost ጌታን በተቀበሉ በአንድ አመት ውስጥ እርሱ አገልግሎት ላይ ኖት። ዲሲፕሊን ይጠይቃል ይሄ ነገር፣ ዝም ብሎ የሚመጣ አይመስለኝም። የእግዚአብሔር ጸጋ እንዳለ ሆኖ እርስዎ እንዳሉት መጠማት፣ መራብና ራስን ዝም አሰኝቶ ከእግዚአብሔር ለመስማት ራስን ማስቀመጥ የሚባል ነገር ይፈልጋል ብዬ አስባለሁ። እንዴት ነው በቃ ይህ ወጣትነቱን ዲሲፕሊን ያደረጉትና አሁን ወዳሉበት የመጡበት መንገድ?
እና ረዥምም መንገድ like ከ teenager ጀምሮ እስካሁን በጽናት like journey ውም በጣም ግልጽ ነው። ብዙ ሰው እሶ ዙሪያ ያሉንም ሰዎች እየጠየቅን ነበር እና ቀጥ ብሎ ማለት ዲሲፕሊን ዮኒ ሲል ነበር እና በደንብ ምንም ወለም ዘለም ሳይሉ like ቃሉን እሱን ልጠቀም ብዬ ነው፣ ለእኛ ለወጣቶች የሚሆን word ስለሆነ። እና እንዴት ነው እንደዚህ መጽናት committed ሆነው መቀጠል የቻሉት?
ዮኒ የጠየከኝ እና ከዛ እመጣለሁ ወደ ሳሮን። አንተ የጠየከኝ ከሳሮን ትንሽ ይለያል። ዲሲፕሊን የማጥናት አሁን በእኛ ዘመን ላሉ ሰዎች ቢሆን ሰዓት መድበህ ወስነህ ሞባይልን እየዘጋ ቁጭ በል ልልህ ነበር። አሁን ግን አልልም። አሁን ላሉት ወጣቶች ምለው ጥበብን፣ ከዲሲፕሊን በላይ ጥበብ ቢያገኙ በዚህ ሩጫቸው ላይ መንፈሳዊ ነገር አይጥሉ። አሁን ሞባይል ዘግታችሁ ዩቲዩብ ሳታዩ እስክሪብቶ ቁጭ በል ብትለው ቢያምንበትም አያደርጉትም። ሁሉን ማለት አይደለም። ለምን ቻሌንጁ ብዙ ነው። አሁን any በድረገጽ ውስጥ በቀን አንድ ሰዓት የማያጠፋ ወጣት የለም። ሳይወድ በግዱ ሞባይሉ ላይ ተጥዶለታል እና ሌላ button ከፍታለሁ ብሎ ሌላ አጓጊ ነገር ይጠልፈዋል። ታውቃለህ ዓለም እንዴት smart እንደሆነች። ዩቲዩብ ይሁኝ ድረገጽ ውስጥ እዩ ብላ አይደለም system ኡን ዘረጋቸው። ስለዚህ መረብ ውስጥ ቀላሉ ይገባሉ። አሁን የመንፈሳዊ ነገርም የጥበብ ጉዳይ ነው። ጥበብ ስል ትንሽ ዲሲፕሊን ካረግ ብዙ ጸጋ አለው። Okay፣ ብዙ ጊዜ ያለን አይደል በታክሲ ውስጥ የምንሄድበት፣ ሻይ የምንጠጣበት፣ entertainment የምንዝናናበት፣ ይህን ሁሉ ረጅም ሰዓት በጥበብ manage ካረከው መስመርን አትስትም። አሁን ላሉ ወጣቶች የምመክረው ጠዋት አንድ መጽሐፍ መርጠው ተከታታይ ማንበብ ትንሽ ትንሽ ከጀመሩ ብዙ ነው የሚረዳቸው። በእውነት አይፈርድባቸውም።
እና በመንገድ ሲሄዱ ማሰላሰል ቢችሉ ጥበብ እኮ እሱ ነው። ቁጭ በል አላልኩትም። ኳስ ይጫወታል። ለምሳሌ ኳስ እየተጫወተ ማሰብ ትችላለህ። ራይድ የሚነዳ ነው፣ እየነዳ ማሰብ ይችላል። ብዙ ነገር እያደረጉ ወጣቶች የእግዚአብሔርን ቃል meditate ማድረግ ይችላሉ። የሚገርምህ አሁን ከልጆቼ ጋር አንዳንዴ የሆነ ስብከት ይከፍቱልኛል እና ስብከቱን እየሰማው ቃል ማሰላሰል እችላለሁ እኔ።
እንዴት ነው የዳበረው?
ምን መሰለ፣ ያንን በአእምሮዬ ነው በጆሮዬ ነው የምሰማው። በልቤ ውስጥ ግን የተቀመጠ meditate ማድረገዋለኝ። እነሱም ልጆቼ ያውቃሉ። የምትሰማ ትመስላለህ፣ አትሰማንም ይላሉ። ለ family fellowship አብሬ ያለው ይመስልሃል። በሙሉ ልቤ ግን ቃሉ ጋር ነኝ። ሁለቱንም በአንድ ያስኬደዋለሁ። ልጆቼንም አጫውታለሁ፣ ሳሳቃለሁ። In depth ግን የያዝኩትን ቃል አለቀውም። ቁጭ አድርጌ ወደዚህ ከሄድክ ጠላፊ ብዙ ነው እና ብዙ ቀኖች ሳታነብ ይገለጡብሃል። እና እኔ ወጣቶችን የምመክረው አንድ መጽሐፍ ይምረጡ፣ ትንሽ ያንብቡ። በየቀኑ ቁጭ ብለው meditate አያርጉ። ቁጭ ብለው የተለያየ activity እያደረጉ ቅዱስ ቃሉን meditate ማድረግን ይልመዱ። ምንም አትጠራጠር፣ ሌላውን ሁሉ እየተዉ ወደ እግዚአብሔር ቃል መጠጋታቸው አይቀርም። እና by nature Bible ራሱ ይስብሃል እንደ ማግኔት። ከዓለም ስበት በላይ በጣም powerful እኮ ነው። ግን ትንሽ መግቢያው ላይ ነው የምንቸገረው። አዚም ይመጣል፣ እንቅልፍ ይመጣል፣ አይገባህም፣ ስልክ ይደወላል፣ ጓደኛ ይጠራሃል፣ ውክብ ያመጡብሃል። ያችን እንደ 15 20 ደቂቃ ታግሰው የ Bible መንፈሱን ካገኙት በኋላ አለቀ። እና ትንሽ effort ካሳዩ ብዙ ጸጋ ለወጣቶች እግዚአብሔር አለው በእውነት። እና እኔ የምመክረው ቀኑን ሙሉ በእግዚአብሔር ቃል መንፈስ መኖር ይቻላል፣ activity ሳያቆሙ። እንደኛ ዘመን በር ዘግተው ትራስ ተደግፈው መብራት ሻማ እያበሩ meditate ረጅም ሰዓት ያድርጉ አልልም።
ዘመኑም አይፈቅድም።
ዘመኑም አይፈቅድም፣ እግዚአብሔርም ይረዳል። እና በእነሱ አውድ ራሱን ማቅረብ መንፈስ ቅዱስ ይችላል ባይ ነኝ። ዮናስ፣ ሜሮን፣ የጠየቅሽኝ ግን ዘለልኩበት።
አይ፣ እንዴት ነው ይህን ሁሉ አመታት? ቅድም ሲነግሩን ነበረ፣ በአገልግሎት full time ከሆኑ 21 አመት ነው ያሉኝ አዎ።
ገደማ ይሆናል።
እና በዚህ ሁሉ አመታት እንዴት ነው ጸንተው የቀጠሉት? ለእኛ ምን ይመክሩናል?
አዎ፣ ጸንተህ የቀጠልከው ይገርምሻል። እኔ እንጃ፣ እኔ ሌላ ነገር አይታየኝም። አሁን 1000 ዓመት ብትኖር ቀመስኩት። ይኸውልሽ፣ አንድ ያየሁት ክብር አለ። ባላቀው የእግዚአብሔርን ቃል ክብር ሌላ ነገር ያጓጓኝ ነበር እና ያ ያየሁት ክብር ከዛ የሚበልጥ ነገር በፍጹም ታገኝ አትችይም። ስታወዳድሪው ያየሽው ክብር ሁሉ ያንስብሻል። እና በቃ እኮ ተራ ነገር ነው የሚሆንብህ የዚህ ዓለም ነገር። ምንም የሚማርከኝ ነገር የለም በእውነት ላለማጋነን። ለምን በቅዱስ ቃል ውስጥ ያለውን ክብር ነፍሴ connect አደረገችው እና ምጓጓው አሁን ያን ነው ነፍሴ የተራበችው። እና የእግዚአብሔር ቃል ሙላት ውስጥ ካልሆንክ ሰው እርፍ አይልም። ደግሞ ሰው የተሰራው ቃሉ ሲገባበት ነው የሚሞላው። የፈለገ ዓለምን ጠቅልዬ ውስጥ ብከት አትረካም። Bible ብቻ ክርስቶስ ሲገባ ነው እፎይ የምትለው ነፍስ። እና መንፈስ ስላለን በተለይ እኛ መንፈስ ሁሉ የሚራበው ቅዱስ ቃሉን ነው፣ ከመለኮት ጋር መገናኘት ነው። ሌላው እኮ እግረ መንገድ ነው። እና እኔ በቃሉ ውስጥ ያለውን ከጌታ ጋር ያለውን ከሞት በኋላ ያለው ሕይወት አንዴ እንዲህ ስለበራልኝ ወደ ግራና ወደ ቀኝ ብል እንኳ 100 ጥቅሶች ነው ወደ አይምሮ የሚመጡት እና ፈጥኜ እመለሳለሁ ወደ track ኤ። እና ቀጥ ብዬ እንዲሄድ ያደረገኝ ያየሁት አንድ ክብር አለ ቅዱስ ቃል ውስጥ። የቃሉ ክብር ነው የምልህ፣ የወንጌል ክብር፣ የክርስቶስ ማንነት። በቃ ሌላውን አስናቀኝ በእውነት። እና ሁሌ በጉጉት ሀብያውን ብጀምር ያለ appetite አለኝ፣ ረሃብ። እና በምን ትተካዋለህ እንግዲህ ከሱ የሚበልጥ አቅጣጫ እንድቀይር የሚያደርገኝ ምንም ነገር አላገኘውም፣ ወደፊትም አላገኘም። ሳሮ።
ብዙ እንግዲህ እርሶም ማግኘት በጣም ትልቅ እድል ነው። ቅድም ስንል ነበርና ብዙ wisdom ስላለ ነው ከዛሬ topic ኣችን ውጭ ያሉ ነገሮችን እያነሳን ያለ ነው። ምናልባት ተመልካቾቻችን ወደ topic ኣችን ወደ ዛሬው አልገባንም።
እንግዲህ ብዙ ብናወራ ደስ ይለናል የእርሱ ህይወት ላይ በተለይ፣ ምክንያቱም ጥሩ ነገር ወጣት እያሉ ስለሆነ ወደ አገልግሎትም የመጡት፣ ከእግዚአብሔር ጋር የነበሩት ጉዞ በጣም የሚገርም ነበረ። እርስዎ እንደውም አቅልለውት ምንም challenge አልነበረብኝም ብለዋል። ዛሬ ልናነሳ ያሰብነው ነገር ስለ መጠበቅ ነው። በተለይ ወጣቶች ከምናልፍባቸው challenge ኦች አንጻር እኛንም ጨምሮ ብዙ ወጣቶችንም ስናገኝ ከሚታገሉት ነገር አንዱ እግዚአብሔርን መጠበቅ ነውና ስለ መጠበቅ ከማንሳታችን በፊት የብዙዎቻችን ጥያቄ እግዚአብሔር በሱ የህይወት path ውስጥ እየተመላለስን ዝም ይላል በጣም ብዙ ጊዜ፣ እና ከባዱ ነገር በህይወት ዝምታ ነው። መልስ ይሁን አይሁንም ማንረዳባቸው ጊዜያቶች አሉ። በተለይ በችግር ውስጥ ስናልፍ ከባድ ብለን ለእኛ እንደ ስጋ እንደ ሰው ከባድ ብለን በምናልፍባቸው ጊዜያቶች እየጸለይን እንዲያለን church activity እያደረግን ያልተመለሱ ብዙ ነገሮች አሉ እና አለመመለሱ ሳይሆን የምናልፍበት መንገድ ከባድ ይሆንብናል እና በእንደዚህ አይነት ሰዓት ውስጥ እግዚአብሔር ለምን ዝም ይላል?
አየህ፣ እግዚአብሔር ዝም ይላል ያልከው አንተ ነህ እንጂ ዮናስ፣ የእግዚአብሔር መናገሪያው መንገድ እኮ ብዙ ነው። ይሄ ድምፁን እንዴት ነው የምትጠብቀው ነው ጥያቄው። አየህ፣ በመከራ ውስጥ አንዱ እንዲያውም ትልቁ የእግዚአብሔር ድምፅ challenge ነው እና አፍ አውጥቶ እነዛ መከራዎች ባይናገሩህም እግዚአብሔር ግን የሚጠቀምባቸው መንገዶች ናቸው፣ የእግዚአብሔር ድምፅ ናቸው። እና የለመድነው በህልም ነው፣ በራእይ ነው፣ በትንቢት ነው። እንዴት ነው ድምፅ ስትል ይሄ define መሆን አለበት። ለምን መናገሪያው በጣም ብዙ ነው። ዋናው ቃሉና መንፈሱ ቢሆንም እግዚአብሔር በአንድም በሌላም ይናገራል። አሁን እግዚአብሔር ዝም አይልም፣ ተናጋሪ አምላክ ነው። ታውቃለህ፣ በዘመናት ሁሉ አባቴ ይሰራል እኔም እሰራለሁ ይላል እና በጎቼ ድምፄን ይሰማሉ ይላል። የሚናገር እረኛ ነው ያለን ማለት ነው። ግን ዝም አለኝ የምትለው በአንተ time table አንተ የምትፈልገውን አላረገልኝም ማለት ከሆነ እሱ ሌላ ማብራሪያ ይፈልጋል። እግዚአብሔር ግን እንደሱ ተናጋሪ ማን ነው? እና በቃሉ ይናገርሃል፣ በመንፈሱ ይናገርሃል፣ በተፈጥሮ ይናገርሃል። እና ሁሉ እኮ የእግዚአብሔር ድምፅ ነው። ግን ድምፁን እንዴት መለየት እችላለሁ የሚለው ነው አግባባዊ ጥያቄ እንጂ እግዚአብሔር ዝም ይላል የሚለው አይሆንም፣ አይልም፣ ዝም አይልም። ያለ ይመስልሃል እንጂ ሁሌ በድምፅ ውስጥ ነው፣ ሁሌ በንግግር ውስጥ ነው፣ ሁሌ መልእክተኛ ነው እግዚአብሔር። ዓለምን communicate ማድረግ ይፈልጋል። ግን ይህን የእግዚአብሔርን ዕለታዊ ድምፁን እንዴት ነው የምንረዳው የሚለው ጥሩ ጥያቄ ነው እንጂ ለሚፈልጉት ሁሉ አለ። ስለዚህ ወጣቶች አሁን ዝም አለኝ የሚሉት ጌታ ሆይ ማንን ላግባ፣ እስኪ የት ሀገር ልሂድ፣ ምን ስራ ልስራ፣ በል ሂድና እዚህ ባንክ አመልክት ሊል ይችላል። ብዙ ጊዜ አይልም ወይ ወይዘሮ ከሊት ለአንተ ወይዘሪት ከሊት እከሌ ነች አይልህም ሊል ይችላል። አየህ፣ መናገሪያው መንገድ ምንድን ነው የሚለውን በቃሉና ከቅዱሳን ሰዎች፣ ቅዱሳን ሰዎች ስል በእድሜ ከሚበልጡ የእግዚአብሔር ቃል ሙላትና ፈሪሃ እግዚአብሔር ያላቸውን ስትረዳ የእግዚአብሔር መንገድ simple የዕለት እንጀራ ነው የሚሆንልህ፣ ቅልል ይልሃል እንጂ ሩቅ አምላክ አንተን በምድር ፈጥሮ ሰማይ ሰማይ በነ ኪሩቤል ተከቦ ሩቅ ያለ አምላክ አይደለም። አብሮህ እኮ ነው ያለው። የሚገርም ውስጥህ እኮ ነው ያለው። ከስትንፋስህ ቅርብ እኮ ነው። እንደዚህ ሆኖ ግን ሩቅ ይመስልሃል። አይደለም። እንዴት ነው ከእግዚአብሔር ጋር የፈቃዱ እውቀት የማገኘው የሚለው ጥበብ ማነስ ካልሆነ ከስትንፋስ ይልቅ ቅርብ አምላክ ነው ያለን።
ያው ዝምታ ብለን ስንል ብዙ ጊዜ ከራሳችን አንጻር ስለምናይ ይመስለኛል ነገሮችን እና ከዚህ አንጻርም ነው ያነሳሁት። Big picture አናይም፣ ግን አሁን ያለንበት ነገር ሲከብደን እግዚአብሔር ዝም እንዳለ እናስባለን። ከእንደዚህ አይነት ነገር አንጻር እርስዎ ምን ይላሉ?
ዮናስ፣ ለምሳሌ ወጣት ሆኖ በዝምታ የተፈተነ ዮሴፍን ላንሳልህ። ነገሩ በህልም ተናግሮታል። ነዶ ሲሰግዱልህ ከዋክብት ሁለቴ ነው አየው አይደለም? አባቱ ተርጉሞለታል። እኔና እናትህ ወንድሞችን ሰግድል ሊሆንን አለ። ወንድሞቹ ቀኑበት። የሚገርም ዮሴፍ ግን አልገባውም እና ጉድጓድ ውስጥ ተጣለ። ጳጢፋር ቤት ክዳው ወህኒ ቤት ገባ እና ቃሉ ፈተነው ይልሃል። ይህ ያኔ ቅዠት ነው፣ ህልምን ያየሁት። ይሰግዱልሃል ቅብጥርሶ የሚባለው ቁልቁል እኮ እየወረድኩ ነው። በእውኑ እግዚአብሔር ከኔ ጋር ያለ አይመስለኝም። ለንጉሥ ነግራችሁ አስፈቱኝ ብሎ short cut ፈለገ። የዮሴፍ ጉዳይ ግን ከእግዚአብሔር ጋር ነው እና ጉድጓድ ውስጥ መጣል ውስጥ የእግዚአብሔር ድምፅ ነው። ጳጢፋር ቤት መግባቱም የእግዚአብሔር ፕሮግራም ነው። Even ወህኒ ቤት ሲገባ እግዚአብሔር በእኔ ላይ ያለው ዓላማ በህይወቴና አሁን ባለሁበት ነባራዊ ሁኔታ ምን እያረገ ነው የሚለውን የሳተው እንጂ እግዚአብሔር እኮ ጮክ ብሎ እያወራው ነው። ብትፈልግ ወህኒ ቤት ገባ፣ ክዳው አይደለም የገባበት ወህኒ ቤት ግን ቂሊንጦ አይነት አይደለም። የፖለቲካ እስረኞች የሚታሰሩበት ምንድን ነው ጠፋብኝ። ጄኔራሎች፣ የፖለቲካ ሰዎች ወደ ሰሜን መዘጋጃ አለ። አሁን ይኑር አይኑር ማዕከላዊ።
Okay፣ ማዕከላዊ።
ዮሴፍ የታሰረው ማዕከላዊ ነው። ምን አለ ማዕከላዊ ብትል ጀነራሎች አሉ፣ እንደዚህ አሉ፣ የተማሩ official ኦች አሉበት ነው ልል ነው። የፈርዖን ጠጅ አበዛው ታስሯል። ለምሳሌ እንጀራ በዛው ታስሯል። መከላከያ ሚኒስትሩ ታስሯል። ዮሴፍ ደግሞ የእነሱ አለቃ ነው። እሺ እግዚአብሔር ለምን አሰረው ብትል የግብፅ ጥበብ እንዲማር ነው። ሳይከፍል አስተማሪዎቹ መጥተው 24 ሰዓት እንዲያስተምሩት ታሰሩ እነሱ። ይኸውልህ አሁን ዮሴፍ ተጥያለሁ ተሰርያለሁ ብሎ ተረጎመው። እግዚአብሔር ግን ልጄ ሆይ እያስተማርኩ ነው። ድምፁን መተርጎም አቃተው እንጂ እግዚአብሔር በስራ ውስጥ ነው። እና ከእስር ቤት ለመፈታት ሞከረች ዮሴፍ፣ ግን ከአእምሮ ወሰደው እግዚአብሔር ከሰውየው። ለምን ኮርስ አለ፣ የእግዚአብሔር ትልቅ ስራ አለው። አሁን ዮሴፍ ጣለኝ፣ ቃሉ ፈተነኝ፣ እግዚአብሔር ከኔ ራቀ ያለው ጥበብ ስላነሰው እንጂ እግዚአብሔር ስለተለየው አይደለም። እንዲያውም ትልቅ እግዚአብሔር አብሮነት በመከራ ውስጥ ከዮሴፍ ጋር ነበር። ነገ በግብፅና በመካከለኛው ምስራቅ ለሚሰራው ታላቅ ስራ እግዚአብሔር በዝግጅት ላይ ነው። 24 ሰዓት የሙሉ ጊዜ አገልጋይ ቀጥሮ ዮሴፍን በወህኒ ቤት ውስጥ እያሰለጠነው ነው። ዮሴፍ ምን ተረጎመው? መከራዬ ነው፣ ታሰርኩ፣ ተተውኩ፣ መተላለፉ ነው። ነገር ግን አይደለም። እና እግዚአብሔር ኢየሱስን አምነው ዳግም ለተወለዱ ጊዜያቸውን የሚያባክን አምላክ አይደለም። ይገርማል። ወይም አቅጣጫ ጠፍተው ሲደናበሩ ዝም የሚል አይደለም። GPS እንኳ ትመራለች እኮ እንኳን እግዚአብሔር ልጄ ሆይ ዘመን እንዲባክን አልፈልግም። የሰው ልጆችን አያስጨንቅም። በተለይ ልጆቹን እንደ አይን ብሌን እኮ ነው የሚሳሳልን። አንተ እኔ ልጄን እወዳለሁ። አሁን ሁለት ልጆች አሉኝ። እያንዳንዱ ቀናቸው እንዲባክን አልፈልግም። እንኳን እግዚአብሔር ነው የሚልህ እና በቅዱሳን አይቀልድም፣ ጊዜያቸውንም አያባክንም። አቅጣጫ ስተው ሲዳክሩ እስቲ ሊያያቸው የሚል አምላክ እኮ አይደለም ያለን፣ እጅግ አፍቃሪ አምላክ ነው። ለእኛ ነው መከራ የሚመስልህ ነው የምልህ፣ ግን መተርጎም ያቅተናል። አሁን ለምሳሌ በዚህ ትርጉም እጅግ ጠቢብ የሆነች ኤልሳቤጥ ነች። ኦ ኤልሳቤጥ ትለያለች። የዘካርያስ ሚስት የዮሐንስ እናት ነው የምልህ። ሰላም ላንቺ ይሁን አክስቴ ኤልሳቤጥ አለቻት ማርያም። ኦ ጽንሱ ዘለለ። Look፣ የ6 ወር ጽንስ ስኳር ጨምሮ ነው፣ ደም ግፊት ነው፣ ሊገላበጥ ነው እንዲ አላለችም። ኦ ማርያም ልጄ ለምን እንደዘለለ ልንገርሽ። ለምንድን ነው የገባሽ? ድምፅሽን ሰምቶ እውቅና ሲሰጥሽ ነው፣ በደስታ ነው። ትርጉሟን ዮሐንስ እኮ ኤልሳቤጥ ማርያም ነው የመጣችው ደስ እያለኝ ነው አላለም። ሆዷ ውስጥ እኮ ነው፣ ማህፀኗ ውስጥ ስተረጉሞ ተመልከት። እንዲህ ያለ enlightenment የሚሰጥ መንፈስ ቅዱስ ነው።
ሕፃኑም ጽንሱም በማኅፀኔ በደስታ ዘሏል። ከጌታ የተነገራት ይፈጸማልና ያመነች ብጽዕት ነች። ነደደች በመንፈስ ቅዱስ። ለመንፈስ ቅዱስ ሕልውና እና ንግግር በጣም ቅርብ ነች ኤልሳቤጥ። ተመልከት፣ ለምሳሌ ከኤልሳቤጥ ተቃራኒው በለዓም ነው። አህያው ከግንብ አጣጋችው። ምን አይታ ነው?
ከፊቱ
መልአክ አንገቱ ሊቀነጥሰው ነው። ከሱ ይልቅ አየችውና ኦ ጌታዬ ከሚቀነጠስ ስለማይሰማ ላጣብቀው ብላ እግሩን ከግንብ ጋር አጣጋችው። ከዛ በዱላ መታት። ያለ ወትሮዋ ያለ ልማዷ ለምን እንዲያደርገች አላለም። እግዚአብሔር በሁሉ እንደሚናገር አያውቅም። የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የጠበቀው። እሱ እኮ በአህያም ይናገራል። ይገርማል። እዛ አፍ አውጥታ ለምን ሶስት ጊዜ መታኝ አለችው። ቆጥራለች። አየህ አሁን መባንን አለብህ። አሁን አህያ እንዴ ይቅርታ ትናገሪያለሽ እንዴ? ምን ሆነሽ ነው? መልአክ እኮ ሊገልህ ነው ትለው ነበር። አፌሽ አንገትሽን ነበር የምቆርጠው፣ አላገጥሽብኝ። ልማዴ ነው እንዴ brother? አትጠረጥርም? ድንግጥ እንኳ አትልም። ከዛ በአህያዋ ቃል እንዳልባነነ ሲያይ መልአክ ተገለጠለት። አህያዋ ካንተ ተሻለች፣ ሶስት ጊዜ ከፊቴ ዞር ባታደርግህ አልቆልህ ነበር brother፣ አንተ ነህ እንዲህ ያለው። መልአክ ሲገለጥ እንዲህ የሚገባህ አንተ። እግዚአብሔር እኮ በሁሉ ይናገራል። አየው ኤልሳቤጥ ሲገባት በለዓም አልገባው። የእግዚአብሔር የድምፁ የንግግሩ መንገድ ስላልገባን እንጂ ስለማይናገር አይደለም። ለወጣቶች በደንብ ነው የሚናገረው። ይገርማል። እኔ ድሮ ነቢያ ይፈልግ ነበር ስለ እኔ ማንም እጅ ቢጭንብኝ። እጅ መጫን ጥሩ እኮ ነው፣ ግን ለምንድን ለእኔ አይናገረኝም? ልጁ አይደለሁ? ወረፋ ይዤ ገንዘብ ተከፍሎ አንዳንዴ ደግሞ እንደው እኮ ይገርማል፣ ኩንክና ነው። እና ይህንን አለማወቅን ተጠቀሙበት እንጂ እግዚአብሔር እኮ ጠንቋይ አይደለም። መንፈስ ቅዱስ ለመንፈስህ ሚስጥርን የሚናገር ሕያው አምላክ እኮ ነው የማመልከው። እና መናገሪያው እንዴት ነው፣ ድምፁስ ምንድን ነው ብለህ ታውቃለህ። በቃሉ ጋር ግንኙነት ካለህ የእግዚአብሔር ነገር ቅልል ነው የሚልህ። ምክንያቱም መንፈስ ቅዱስ በቃሉ ነው ሲናገር የሚመቸው። የእግዚአብሔር ቃሉ እውቀት ከሌለ ደግሞ ሲም የሌለው ሞባይል በለው ይናገራል፣ ግን communicate አታደርግም። አየህ፣ ቅዱስ ቃሉ በውስጥ ካለ በቃሉ ላይ ተንተርሶ ይተረትርልሃል። ከዛ ሲናገርህም ቅልል ነው የሚልህ። አሁን አንድ ምሳሌ ልስጥ። የኤማውስ መንገደኞች ወደ ኤማውስ ይሄዳሉ። ኢየሱስ ተገለጠላቸው። እየጠወለጋችሁ ስትሄዱ ምንድን ነው የምታወሩት? እንግዳ ነህ እንዴ በዚህ ሀገር የሆነውን አታውቅም? ኧረ እኔ አላውቅም። ምንድን ነው? ተስፋ አድርገነው ነበር እስራኤልን ይቤዣል ብለን ሰቀሉት፣ ገደሉት። ደግሞ ከሞት ተነስቷል የሚል ወሬ ሰማን፣ ትንሽ ወሬ ነገር እና በጣም አሃ እናንተ መጽሐፍት ያሉትን ማስተዋል የዘገያችሁ፣ መጽሐፍት ምን ይላሉ? ከሙሴ ጀምሮ የተረትረው ጀመራ። እሺ አሁን ልጠይቅ። ከዛ ልባቸው ይቃጠላል። ኢየሱስ መሆኑን አያውቁም። እና ስለመሸ መንገድ የሚሄድ መስሏቸው እኛ ጋር እደር ብለው ግድ አሉት። ገብቶ እንጀራ ቆርሶ ሲሰጣቸው፣ ያው ብዙ ጊዜ ቆርሶ ስለሰጣቸው አወቁት፣ ተሰወረ። እሺ ለምን ገና እንደጀመሩ እኔ ከሞት የተነሳሁት ኢየሱስ ነኝ ለምን አላለም? ለምን ይመስልሻል? መጀመሪያ ለምን አልተገለጠም? አይናቸውን ለምን ሰወረው?
አስፈነው አቅሜ
ቢገለጥ አይሰሙም፣ ቃሉን አይሰሙም። አሁን ኢየሱስ የፈለገው ቅዱሳት መጽሐፍትን እንዲሰሙ ነው እንጂ ከሞት መነሳቱን በተአምር እንዲያውቁ አይደለም። ስለዚህ አይናቸውን ቆለፈና አዋጭና ዘላቂውን ቃሉን መተርተር ጀመረ። በቃሉ በኩል ነው እንዲሆንልህ የሚፈልገው። ቃሉ ሙሉ ለሙሉ ከተገለጠላቸው በኋላ ተሰወረ፣ አለቀ። ከዚህ በኋላ መጠውለግ አይኖርህም በሕይወት። እነዚህ የእግዚአብሔር ቃላቶች የእግዚአብሔር ድምጾች ናቸው እና በቃሉ በኩል ነው የሚናገርህ በዋናነት። ሌላ መናገር ያለው በዋናነት በእግዚአብሔር ቃል የእግዚአብሔርን ድምፅ ከተለማመድከው ባልንጀራው ሆኖ ቁጭ ነው የሚለው እና እግዚአብሔር ይናገራል ልል ነው። አንዱ መናገሪያው በቅዱስ ቃሉ ነው።
ያ ሌላው ብዙ ጊዜ በእኛ ዘመን ምናልባት ቅድምም ሲያነሱ ነበር ስለ ጊዜ፣ ስለ ዮሴፍ ስናነሳ እሱ እኛም አሁን በህይወታችን ቅድም ሲያነሱ የነበሩ ስራ መጀመር የፈለገ አንድ ሰው ወይም የሆነ ሀገር መሄድ የፈለገ ሰው የሆነ ያሰበው በዚህ አመት እንዲህ አደርጋለሁ ብሎ በእግዚአብሔር ፊት የሚያቀርበው ነገር አለና እግዚአብሔር ደግሞ በዛ ጊዜ አያደርገውም። ንግግር ብቻ ሳይሆን የሆነ የለመነውን ነገር በእኛ ጊዜ አለመሆን ወይም የእግዚአብሔር ጊዜ ባለመሆኑ ምክንያት አንዳንድ ነገሮች ይዘገያሉ በህይወታችን። እና የእግዚአብሔርን ጊዜ እንዴት ነው መረዳት ያለብን? እና ደግሞ እግዚአብሔርን ጊዜ ባለመጠበቅ wrong way በመሄድ ብዙ ዋጋ መክፈል በእኛ ዘመን ብዙ ጊዜ ይከሰታልና የእግዚአብሔርን ጊዜ እንዴት ነው መጠበቅ የምንችለው፣ መረዳት የምንችለው? እሱን እስቲ እናንሳ።
እንግዲህ ተመልካቾቻችን፣ በመጀመሪያው ሳምንት ያደረግነው ቆይታ ይህን ይመስል ነበረ። የሚቀጥለው ሳምንት ደግሞ እንቀጥላለን። አብራችሁን ቆዩ።